አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንደምን ሰንብታችኋል፣ እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ ከስንት ጊዜ በኋላ በቪዲዮ መጥቻለሁ። ሀቂቃ ጠፍቻለሁኝ፣ ቆይቻለሁ። ወደ 3 ሳምንት ነው ከጠፋሁኝ። ከዩቲዩብ ብቻ አይደለም የጠፋሁት፣ ከኢሞም ከዋትስአፕም ከመላው social media ጠፍቻለሁ ማለት ይቻላል ማለት ነው። እና ለምንድነው የጠፋሁት፣ ምንድነው የገጠመኝ የሚለውን ነገር ዛሬ ለሁላችሁም ነግራችኋለሁ። ምክንያቱም በጣም ብዙ ልጆች በውስጥ መስመር እየመጣችሁ ኢማን ለምንድነው የጠፋሽ፣ ኢማን ምንድነው፣ ኢማን ሰላም አይደለም ወይ እያላችሁ ብዙዎቻችሁ እየጠየቃችሁ ስለሆነ ለብዙዎቻችሁም ዛሬ ማስረዳት ስላለብኝ ኢንሻአላህ ያለውን ነገር ለሁላችሁም እነግራችኋለሁ ማለት ነው። ምንድነው የተፈጠረው፣ ለምንድነው ከሚዲያ የጠፋሁት የሚለውን ነገር ማለት ነው። ኢንሻአላህ ከሚዲያ የጠፋሁት በመጀመሪያ ደረጃ ያው አያታችን ሞቶ፣ በዚህ አጋጣሚ ቪዲዮ እስከ መጨረሻ ድረስ ስሙት። ምክንያቱም ሌላ ደግሞ ከእናንተ የምፈልገው ነገር አለ። በተለይ ደግሞ አዲስ አበባ አካባቢ ያላችሁ ልጆች፣ በእርግጥ አዲስ አበባ አካባቢ ብቻ ያላችሁ ልጆች አይደለም፣ የትኛውም ቦታ ያላችሁ ልጆች በመብራት ጠፋ መብራት ጠፋ እና light ደብዘዝ ይልባችኋል ብዬ ተስፋ አደርጋለሁ። እና የትኛውም ቦታ ያላችሁ ልጆች እኔ የምፈልገውን ነገር ይገኛል ብላችሁ የምትሉበት አካባቢ የሆነ ልጆች ብትጠቁሙኝ ደስ ይለኛል። ከእናንተ ፈልገው አይደለም ቦታ እንድጠቁሙኝ ነው የምፈልገው። እሱም ለምንድነው የሚለውን ነገር ኢንሻአላህ ቪዲዮውን እስከ መጨረሻ ድረስ ስትከታተሉት እነግራችኋለሁ ማለት ነው። በመጀመሪያ የጠፋሁት ያው አያታችን ወደ አኺራ ስለሄዱ ነበር። አያታችን ወደ አኺራ ሄደው ያው በሀዘን ላይ ስለነበርን ከሚዲያ ጠፍቻለሁ ማለት ነው። በእርግጥ ከዛ በፊትም ከሚዲያ ብዙም አልነበርኩኝም። እማማ ጨቤ እንኳን እማማ ጨቤ ወይ ኢክሩ ማለት ነው። በእርግጥ ያው መለያ ስሙ እማማ ጨቤ ስለሆነ ነው እማማ ጨቤ የምላችሁ። ኢክሩ እንኳን በመጣች ጊዜ እኔ ጥሩ ሁኔታ ላይ አልነበርኩም። አንደኛ እኔም አሞኝ ነበረ፣ ሁለተኛ ደግሞ የባለቤቴ ወንድም አሞ ነበር፣ እዚህኛው ጋር ነበረ እና እማማ ጨቤ ኢክሩ ራሱ የመጣች ጊዜ በዛ አጋጣሚ ነው የደረሰችው ማለት ነው። ያው እሷም የመጣችው በድንገት ነው። እኔ ደግሞ ነግሬያችኋለሁ። አንደኛ ራሴም ጥሩ ሁኔታ ላይ አልነበርኩም፣ አሞኝ ነበር እና እሱም ታሞ ነበረ። ከዛ ያው ደውላ ልመጣ ነው ስትለኝ ግን ወይ አትምጪ ወይም ደግሞ የለሁም ማለት አልቻልኩኝም። ምክንያቱም እንግዳ ክቡር ነው። ቤታቸው እንግዳ መጥቶ በልቶ ጠጥቶ ሲሄድ በጣም ነው ደስ የሚለው። በእርግጥ ለእንግዳ የሚገባው ነገር አድርጌላታለሁ ብዬ እያልኩኝ አይደለም፣ አላደረኩላትም። ምክንያቱም አንደኛ እሷ የመጣችው በድንገት ነው እንደነገርኳችሁ። ሁለተኛ ደግሞ እኔም ያለሁበት ሁኔታ ደህና አልነበርኩኝም። ሶስተኛ ደግሞ እቤት የራሱ ሌላ እንግዳ ነበረብኝ ማለት ነው። እና ለዛ ነው እላችኋለሁ። እንግዲህ ቪዲዮ እንኳን edit አድርጌ ለመልቀቅ አልተመቸኝም። የእማማ ጨቤ ቪዲዮ አሁን ሌላ አለ፣ ክፍል 2 ጠብቁኝ ብያችሁ ነበር። ክፍል 2ንም ሳለቀው ነው ይህ ነገር የተፈጠረው። በእርግጥ መጀመሪያ ላይ ያው እሱ ታሞብን ነበር። ከዛ አያታችን ታመው ሆስፒታል ገቡ። ሁለት ሆነልኝ ማለት ነው። ከዛ በኋላ ደግሞ አያታችን ወደ አኺራ ሄዱ። በቃ ምንም ነገር ሳይመቻች ቀረሁኝ ማለት ነውና ለሰው ልጅ አንድ ውዝር ሳይሆን 70 ውዝር ነው ስጡት የሚባለው፣ ሰባት ሳይሆን 70 ውዝር። እና በዛ በዛ ነው የጠፋሁት ከ social media ው ማለት ነው፣ ከዋትስአፕም ከኢሞም ከሁሉም ነገር። አንዳንድ ልጆች እንዳውም አውርታችሁኝ ሳልመልስላችሁ ስቀር በሌላ ነገር ያሰባችሁኝ ያላችሁ እንዳውም ይቅርታ ብዬ ስጠይቃችሁ ራሱ አሁን ነው እንዴት ታየሽ ብሎ ያለኝ ሰው አለ። አሁን ነው እንዴት ታየሽ ብሎ ያለኝ ሰው አለ። እና ይቅርታ የጠየኩት መመለስ በነበረብኝ ሰዓት አልመለስኩም። ያልመለስኩት ደግሞ ዙሩፍ ስለነበረብኝ ስላልተመቸኝ ነው እንጂ ሌላ ነገር አይደለም። አሁን ግን ኢንሻአላህ ባላህ ሱብሓነሁ ወተዓላ ፍቃድ ወደ ቻናሌ ወደ መላው social media ተቀላቅያለሁኝ። ኢንሻአላህ ያ ረብ። ሌላ ደግሞ ከእናንተ እፈልጋለሁኝ ያልሽው ነገር ምንድነው ልትሉኝ ትችላላችሁ እስካሁን ድረስ ማለት ነው። ከእናንተ እፈልጋለሁ ያልኳችሁ ነገር ምንድነው? ያው የባለቤት ወንድሜ የታመመው ሲሂር ነው እና ሲሂር ደግሞ እኛ ሐኪም ቤት አስገብተነው ነበር። ሐኪም ቤት ላይ ግን ቂራት ከሆነ እንጂ ማለት መርፌ እንዳይነካው ነው የተባልነው። ሐኪም ቤት ላይ ማለት መርፌ እንዳይነካው፣ ሲሂር ነገር መርፌ ከነካው ለህይወቱ አደጋ ነው፣ ወይም ህይወቱ ሊያጣ ይችላል፣ ወይም ደግሞ በሽታው ሊደበቅ ይችላል ነው የተባልነው። እና ያ ስለተባልን ከሐኪም ቤት አስወጥተነዋል ማለት ነው።
ግን ቡታጀራ ላይ ደግሞ ቂራአት ቤት የለም ወይ ልትሉኝ ትችላላችሁ። ቡታጀራ ላይ ቂራአት ተቀርቶበታል፣ ግን ምንም ነገር ሊጠቀም አልቻለም ማለት ነው። እና እስኪ እናንተ አሪፍ ነው፣ ምርጥ ቦታ ነው፣ እዚህ ቦታ ሄዶ ቢቀራበት በጣም ጥሩ ነው የምትሉኝ ካላችሁ ብትጠቁሙኝ፣ በውስጥ መስመር ብታናግሩኝ በጣም ደስ ይለኛል ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ሁላችንም ከእንደዚህ አይነት ነገር ይጠብቀን። የማንንም እንጀራ ማንም ላይ በላ፣ ወላኪን ግን በሰው ላይ እንደዚህ አይነት ሴራ ማሴር በጣም የሚከብድ ነገር ነው። ብቻ አላህ ሱብሓነሁ ወተዓላ ሁላችንም ይጠብቀን ከእንደዚህ አይነት ነገር ማለት ነው። ከሰዎች ክፋት፣ ከሸይጣን ክፋት አላህ ሁላችንም ይጠብቀን። ሁላችንም ከእንደዚህ አይነት አደጋ አላህ ይጠብቀን ማለት ነው ኢንሻአላህ። እና ይሄንን እንትን ብትሉኝ በጣም ደስ ይለኛል። ቦታ የምታውቁት ቦታ ካለ ብትጠቁሙኝ በጣም ደስ ይለኛል ማለት ነው። እና ውድ ቤተሰቦቼ ያው ሁላችሁንም ይቅርታ ጠይቄያለሁኝ። ይቅርታዬን እንደምትቀበሉኝ ተስፋ አደርጋለሁኝ ኢንሻአላህ። የዛሬውን ቪዲዮ የተከታተላችሁት ይመስል ነበር። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ከአሁን በኋላ ግን ኢንሻአላህ ባላህ ፍቃድ አልጠፋም፣ ቪዲዮዎች እለቅላችኋለሁ። የኢክሩንን ቪዲዮ በዚሁ ለቀን ኢንሻአላህ የማማ ጨቤ የኢክሩን ቪዲዮንም edit አድርጌ በዚሁ ለቀን እለቅላችኋለሁ ማለት ነው ኢንሻአላህ። እንግዲህ ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉኝ። Subscribe እያደረጋችሁ አይደለም። በቃ እንደዚህ አይነት ነገር መጠየቅ ይከብደኛል፣ ግን subscribe አድርጉኝ እስኪ እኔም እንደ ሰው ወግ ድረሰኝና 100,000 ልግባ። ሆኖም ከገባሁኝ ማለት ነው ወግ ድረሰኝና 100,000 ገብቼ የ100,000 ድራ ላገኝ ማለት ነው። ምንድነው ይሄ? ፎባ ነው በቃ ይሄ የሚሰጠው አለ አይደል? እንደ award ነው እና እስኪ እሱን ላገኝ እኔም ማለት ነው። Subscribe እያደረጋችሁ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። በሰላም በደስታ በፍቅር ለእናት ሀገራችሁ ኢትዮጵያ ያብቃችሁ። ሀገራችንንም አላህ ሰላም ያድርግልን።
ውድ ቤተሰቦቼ እንግዲህ ያው ቪዲዮውን የተከታተላችሁት ይመስላል። ከዛ ያው ወጥቼ ደግሞ እንግዲህ ትዕዛዞችን ወደ ማድረስ ወደ ስራዬ ተመልሻለሁኝ ማለት ነው። እዚህ አካባቢ ግን አንድ ነገር ልናገራችሁ ፈልጋለሁኝ። ብዙ ጊዜ ወላሂ ብዙ ጊዜ ማለት ነው ብዙ ልጆች የሆነ ቦታ ነው ትሉኝና ከዛ በኋላ ግን የሚሄደው በጣም ሩቅ ቦታ ነው። አሁን እቺ እህታችን እውነት ለመናገር እሷ ያለችኝ አልከሶ ነበረ። ግን አባቷ ደግሞ በአባቷ አንደበት ደግሞ እንደሰማሁት ይሄ ቦታ ኢሎስ ነው የሚባለው። እና እሷ አልከሶ ብላኝ ነበረ። በአልከሶ ተስማምቼ በአልከሶ ተነጋግሬ ነበር የሄድኩት። ግን ካልከሶ የ10 ደቂቃ መንገድ ነበር ያለችኝ። ወደ ውስጥ ግን ስንገባ አይደለም 10 ደቂቃ ከ1 ሰዓት በላይ ሄደናል። ኢሎስ ማለት ነው ከአልከሶ ኢሎስ። ከዛ ከአልከሶ ኢሎስ ገብተን መንገዱ ምን አይነት መንገድ እንደሆነ ልነግራችሁ አልችልም። በቃ በጣም አስቸጋሪ መንገድ። በመኪና ወርደን እኛ በእግራችን ነው እየሄድን ያለ ነው። ሾፌሩና እቃው ብቻ ናቸው በመኪና እየሄዱ ያሉት እና ጭራሽ ሰፈራቸው ደግሞ ለመግባት አባትየው ሰፈር አያስገባም። ወደ ሰፈር በጋሪ ነው ጭኜው የሚሄደው፣ ምክንያቱም መኪና የሚያስገባ መንገድ የለም አለኝ ማለት ነው። ሀይቅ አባትየው በጣም ነው የተባበረኝ። ማሻላ ተባረከላ በጣም ነው የተረዳኝ እሱ ራሱ ማለት ነው። እና በቃ ወደ ውስጥ ለማስገባት አይመቻችሁም፣ እዚህ አውርዱልኝና ከዛ በኋላ እኔ በጋሪ ጭኜ ይዤው እሄዳለሁኝ። ምክንያቱም መኪና የሚያስገባ መንገድ የለም። መንገዱ ከዚህ መንገድ የባሰ የተበላሸ መንገድ ነው እና መኪና እንዳያበላሽባችሁ እናንተም ሄዱ፣ እኔ ደግሞ በጋሪ ወስደዋለሁ አለኝ ማለት ነው። እና አላህ ኸይር ጀዛውን ይመልስለት። በዚህ አጋጣሚ ደግሞ በርበሬ ልክልሻለሁ ብሎኛል። በርበሬ ሲመርት እጠብቃለሁኝ ማለት ነው። አገሩ ኢሎስ ማለት የበርበሬ ሀገር ነው። ማሻላ የኢሎስ በርበሬ ይባላል። በጣም ጣፋጭ ነው ይባላል እና ኢንሻላ በርበሬ ሲመርት በርበሬ ልክልሻለሁ ብሎ ቁጥሬ ተቀብሎኛል። እና ያው በዚህ መልኩ እቃዋን አድርሼ ጎረቤት ላይ አራግፌዋለሁ እሱ በሚያውቀው ቦታ ላይ። ከዛ በኋላ ግን ያለውን ያው በጋሪ ይዞ ስለሚሄድ ማለት ነው። ከዛ እቃዎቿ እያንዳንዱ ደግሞ እየቆጠርኩኝ ነበር። ለምን ለልጅቷ ለራሷ ስለማሳያት ማለት ነው። ይሄንን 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 ምክንያቱም ቤት ገብቼ ፈርሼ ቦታ በጣም ደስ ይለኝ ነበር። ምክንያቱም ፈርሼ ቦታ ደግሞ እሷም ታየዋለች እዛ ቪዲዮ ላይ፣ ግን ለመፈረሽ አልቻልኩም። እዚህ ጋር ሺቲዎች ነበሩ፣ የህፃናት ልብስ ነበሩ፣ እንደገና ደግሞ ቡና፣ ምንጣፎች፣ ትራስ ጨርቆች ምናምን እና ሁሉንም በቁጥር ቁጥር እያሳየዋት ነበረ። ምክንያቱም ያው እንትን እንዳትለኝ ማለት ነው። እና ውድ ቤተሰቦቼ ቪዲዮ እኔ ሲሄድ ቤት አስገብቼ አንጥፌላት ከዛ በኋላ ቪዲዮ ሰርቼ እመጣለሁ ነበር ያልኩት፣ ግን አልተሳካም። እንግዲህ በቃ አልሐምዱሊላህ። ዋናው ነገር ግን ለቤተሰቦቿ ማስረከቤ ነው። እና ቪዲዮን የተከታተላችሁት ይመስላል። ለማንኛውም ትዕዛዝ እዚህ screen ላይ በምታዩት ቁጥር መደወል ትችላላችሁ፣ በዋትሳፕ ማለት ነው። እና በዚህ አጋጣሚ ደግሞ ያው ለጠየቅኳችሁም ነገር ልትነግሩኝ በዋትሳፕ አናግሩኝ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።